እውነትን ስላወራ ነው። እውነትን የሚያወራ ልጅ ስለሆነ ለምን በጎጡ አልተደበቀም፣ ለምን በመንደሩ አልተደበቀም ተብሎ ነው ቶማስ እየተጠላ ያለው። Like እኔን እንደምጠላው ማለት ነው። እኔ እንደምጠላው ለምን በመንደሩ አልተሸጎጠችም ብለው፣ ግማሾችም ደግሞ በመንደሬም እንኳን ሳልሸጎጥ ገና ለገና እሷ እንዲህ ናት በሚል በራሳቸው imagination ተነስተው እኔን የሚጠሉኝም አሉ። እና እንዴት ነው በዚህ መልኩ የአማራ ትግል እንትን የሚለው? እስቲ ተመልከቱ። ትናንትና አባይ ሚዲያ ሰምታችኋታል አይደለም? መዓዛ፣ ጋዜጠኛ መዓዛ የተናገረችውን ሰምታችኋል። የአማራ ሕዝብ ክርስቲያኑ እንዴት ምን አይነት መከራና ፍዳ እንደደረሰበት በየትም በየትም አቅጣጫ ብትሄዱ ኦርቶዶክሳውያን እኮ majority ው አማራ ነው። አማራ ነው majority ው። ኦርቶዶክሳውያን ላይ ይሄ ሁሉ ጭፍጨፋና ይሄ ሁሉ ስቃይ የሚደርሰው ኦርቶዶክስ ናችሁ። ኦሮሞዎች የተገደሉት ኦሮሞዎች እኮ የሚኒሊክን ሃይማኖት፣ የነፍጠኛን ሃይማኖት ተከትለሃል፣ እስልም ምንድነው ክርስቲያንነት የኦሮሞ ባህል አይደለም ተብለው እኮ ነው አብረው የታረዱት እኮ። ሙስሊሞች እኮ ቢሆኑ አይታረዱም ነበረ ክርስቲያን ስለሆኑ። ምክንያቱም ይህ ሃይማኖት የነፍጠኛ ሃይማኖት ነው፣ የአማራ ሃይማኖት ነው ተብለው እኮ ነው ሌሎቹ ክርስቲያኖች እኮ፣ ሌሎቹ ይሄንን ሃይማኖት የተቀበሉ ኦሮሚያን ወይም ሌሎቹ ዘሮች የታረዱት እኮ በዚህ ምክንያት ነው። አንድና አንድ ትክክለኛው ነገር ይህ ሃይማኖት የአማራ ነው። እንደ ህዝብ ደግሞ አማራ ጠላታችን ነው ተብሎ ነው ተፈርጆ በሁለቱም በኩል እየታረደና እየተገደለ ያለው። መዓዛ ትናንትና ያወራችሁን ከሰማችሁ እኔ እንቅልፍ አጥቼ ነው ያመሸሁት። ህዝቡ ምን ያህል ደረጃ ላይ እንዳለ፣ የሚበላው አጥቶ እየተሰቃየ እንደሆነ፣ ከዛም አልፎ ተርፎ ደግሞ በዚህ ኮሮና ጊዜ፣ በዚህ በሽታ ሰዓት በአዳራሽ ውስጥ ታጭቀው ስንት መቶ የሆኑ ነፍስ ያውጭኝ፣ በዛ ላይ anytime የሆነ ኃይል መጥቶ ይገለናል ብለው ስለሚፈሩ፣ ነፍሳችን ትጠፋለች ብለው ስለሚፈሩ እየተጨነቁ እንዳሉ ለመሆኑ አባይ ሚዲያ ትናንትና ተከታትላችሁታል ወይ? ያንን የተከታተለ ሰው እንኳን አይደለም አማራ ሁኖ ሰው የተባለ ሁሉ ሰው፣ እሷ እኮ ዛሬ ኢትዮጵያ ማቅ ማቅ ለብሳ ማዘን የነበረባት ሰዓት ናት። ኢትዮጵያ ማቅ መልበስ የነበረባት ሰዓት ናት ብላ የተናገረችበት ነው። እና እኛ አማራ የተባልነው የኛ ወገን ታርዶ፣ የኛ ወገን ደም ፈሶ፣ ህፃናቶች ዛሬ የሚበሉት አጥተው የሚበሉት፣ እኔ እህል ስበላ ሁሉ እነሱን አስታውሳለሁ። እንደው ወርውሮ ማድረስ የሚቻል ቢሆን የአቅማችንን የቻልነውን እናደርጋለን። ግን ቦታው ላይ ሆኖ ቦታው ላይ የሆነች ነገር ማድረግ ብንችል ብዬ እመኛለሁ። አንዳንድ ጊዜ እነዛ ህፃናቶች ከሚተኙባት አልጋ ወርደው ከሚተኙበት ደሃ ደሃ የመጨረሻ ደሃ የተባለው የቆርቆሮ ቤት ብትኖረው ዛሬ ያቺ የቆርቆሮ ቤት ተናፍቀዋለች። በማንነቱ ተገፍቶ ከቤቱ የወጣው፣ ማተቡን በጥስ ተብሎ የታረደው ያ ሁሉ ህዝብ በየቤተ ክርስቲያን እየተሰቃየ፣ ብንችል ክልሉ ላይ የአማራን መሪ ነኝ ብለው የተቀመጡት ከክልሉ ውጪ ያሉትን አማራዎችን ይታደጉ ዘንድ ሰላማዊ ሰልፍም ባይሆን በፌስቡክ እንኳ ተጽዕኖ አድርገን ለህዝቡ እንዲደርሱ በጀት እንኳ ሲመደብ አልሰማንም እኮ ለዛ ለተፈናቀለ ዛሬ ሜዳ ላይ ለወደቀ ህዝብ። ይህ ሁሉ ነገር እያለብን፣ ይህ ሁሉ ስቃይና ይህ ሁሉ መከራ እያለብን ግን ዛሬም እኛ አማራው ለአማራው አንዱ ካንዱ ለመብለጥ እኔ እዚህ የኔ መንደር ፎቅ ይሰራል፣ የኔ መንደር ውሃ፣ የኔ መንደር ምናምንቴ። ውሃ የሌለበት አማራ የታደለ ህዝብ ነው። ውሃ የሌለበት ክልል የለም። ውሃ ሰው እኔ በደብረ ማርቆስ ደረጃ እንኳን ልንገራችሁ፣ ጣናን ተውት፣ አባይን ተውት፣ ደብረ ማርቆስ ጨሞጋ የሚባል ወንዝ ምን እንደሚያክል፣ በየክረምቱ ከብት እየጠለፈ ይዞ የሚሄድ ወንዝ፣ ውትርን የሚባል ወንዝ ልንገራችሁ ምን የሚያክል። እኛም ስለማይታወቅ ነው ክልላችን ምን እንዳለን፣ ሀብታችን ስለማይታወቅ ነው። ደብረ ማርቆስ ያ ወንዝ ተገድቦ እኔ በቅርቡ እንኳን አንድ ዘመዴ እዛ ወንዝ ውስጥ ገብቶ ሞቶብኛል። ውሃ መቆጣጠር የማይቻልበት ክልል ነው ያለ። Artificial lake ልስራ ቢባል አማራ ክልል እንደውም አሁን ደብረ ማርቆስ ላይ የሆነ ፕሮጀክት ተጀምሯል። ለዚህ artificial lake ለመስራት ያ ሁሉ ማድረግ የሚቻልበት አቅም ያለው ክልል ነው። ዛሬ ግን በዚህ ሰዓት ወገናችን በአደባባይ ታርዶ በማንነቱ ከጎንደር መጣ፣ ከጎጃም መጣ፣ ከሸዋ መጣ፣ ከወሎ መጣ ሳይባል አማራ ነህ፣ ኦርቶዶክስ ነህ፣ ኦርቶዶክስ ኦሮሞዎችና ሌሎችን ደግሞ ኦርቶዶክስ ከሆናችሁ የአማራን የነፍጠኛን እንትን የተቀበላችሁ እየተባሉ እየታረዱ ህዝባችን የሚበላው አጥቶ እየተሰቃየ፣ ምን አለ ይልቁንስ አዋጠን አንዲት 100 ኩንታል ጤፍ፣ 100 ኩንታል በቆሎ ምን አለ በመኪና ብንልክ፣ ልቁንስ ተባብረን ምን አለ ብንልክ።
በየግላችን 10 10 ኩንታል ጤፍ ወይ እንደው 1 ኩንታል ጤፍ አንድ ሰው 5 4 ሺህ ብር ገዝቶ ምን አለ ልቁንስ ለዛ ለተራበው ወገናችን ብንደርስ። በበሽታ እያለ ያልቁ ነው። ትናንት መዓዛ እየተናገረች ነበረ። ኢትዮጵያ ማቅ ልበሺ፣ ማቅ መልበስ አለባት ኢትዮጵያ እያለች። መንግስት እውነቱን እየተናገረ አይደለም። እኔ እዛ ይሄ ልጅ በኔ እድሜ በኔ ዘመን የሰው ልጅ ተቆራርጦ ጅብ በልቶት እኔ ነኝ እጅና እግር ሰብስቤ የቀበርኩት አለ። እኔ ነኝ እጅና እግር ሰብስቤ የቀበርኩት፣ እንቅልፍ መተኛት አልቻልኩም። እንዴት ነው እንቅልፍ የምተኛው አለ ያለች። እስቲ ከሱ ሌላ ህፃናቶችን አስቧቸው። አባቶቻቸው፣ እናቶቻቸው፣ እህቶቻቸው፣ ወንድሞቻቸው በፊት ለፊታቸው አይናቸው እያየ የታረዱባቸው ወገኖቻችንን እስቲ አስቧቸው። እስቲ ዛሬ ስለነሱ እናስብ። እስቲ ይሄንን የመንደር ወሬ፣ እስቲ ይሄንን የመንደር ወሬ እንተወው። በመጀመሪያ ደረጃ ባህር ዳር፣ ጎንደር፣ ጎጃም ምናምንቴ የሚባለው፣ ወሎ የሚባለው ነገር ሊኖር የሚችለው ህዝብ ሲኖር ነው። ሀገር ሲኖር ነው። ህዝብ ሲኖር ነው። ህዝባችን ሜዳ ላይ እየታረደ ነገ ጠዋት ለኛም ይደርሳል። ዛሬ እኛ ተከተባብረን ካልቆም ነገ ጠዋት እኛም ጋር ይገባል። አማራ ክልልም ነገ ጠዋት መተከል ላይ እኮ የዛሬ ሳምንት አስራ ምናምኖችን እኮ ገለው ነው የሄዱት። እንዴት ዛሬ ምን አለ ፌስቡካችሁን ዘግታችሁ ብትጠፉ፣ የአይምሮ ያላችሁ ሰዎች፣ የአይምሮ ያላችሁ ሰዎች ምን አለ ፌስቡካችሁን ዘግታችሁ ብትጠፉ፣ ስለ መንደራችሁ የምታወሩ ሰው አለማፈራችሁ እንዴት አያማችሁም? ይቺ ቀን ታልፋለች። እንዴት አያማችሁም? እናንተ ብቻችሁን መንደራችሁን ምንም ማድረግ አትችሉም። ህዝብ ሲኖር ነው፣ መንግስት ሲኖር ነው። ይልቅ ለአማራ የሚያስብ መንግስት ይመጣ ዘንድ፣ ይልቅ ለአማራ የቆመ መንግስት ይመጣ ዘንድ በጋራ ቁመን ይሄንን ሬሳ መንግስት ደግሞ በጋራ አውግዘን ከእንቅልፉ ይነቃ ዘንድ ብንጮህ፣ ፌስቡኩን ብንቆጣጠረው፣ ሳይበሩን ብንይዘው፣ ሚዲያውን ብንቆጣጠረው ምን አለበት? ምን አለበት? ኧረ ተው፣ ኧረ ተው። ኧረ የማንም ህዝብ አይደለም ዛሬ እየታረደ ያለው። የትግራይ ወጣት አይደለም እኮ ዛሬ እየታረደ ያለው። የኦሮሞ ልጅ አይደለም እኮ ዛሬ እየታረደ ያለው። አማራ ነው እየታረደ ያለው። የአማራ ህፃናት ናቸው እየተራቡ ያሉት፣ እየታረዱ እየተራቡ ያሉት። ምን አለ ይልቅ እኛ አማሮቻው እነ መምህር ዘመድኩን የከፈቱት GoFundMe ያለ በዛ በኩል፣ እኛስ ምን እናርግ? በዚች በኩል 100 100 ዶላር አዋጠን ከአዲስ አበባ ወይ ከሆነ አካባቢ 100 ኩንታል በቆሎ ገዝተን፣ እንግዲህ እነ መዓዛ፣ ጋዜጠኛ መዓዛ ቦታው ድረስ ሂደው ማየት ከቻሉ፣ interview ማድረግ ከቻሉ እህል ገዝተን መላክ እንችላለን። እንደሱ እናርግ ብለን ብናረግ፣ ወለ ከወገኖቻችን ጋር ብንቆም፣ የትኛው በጀት ላይ ነው ባህር ዳርን እንደው የትኛው በጀት ነው ባህር ዳርን ምናምንቴ የሚያረጋት? የትኛው በጀት ነው ጎንደርን ምናምንቴ የሚያረጋት? ምን አለና ብአዴን እኮ ቀን በቀን አጀንዳ የሚሰጠን እኮ እኛ ይሄንን ዛሬ ይሄንን እያነሳን ሌላ ነገር ከምንሰራ ይልቁንስ በዚህ እንድንነታረክ፣ እነሱን እንዳንጮህባቸው፣ እነሱ ስራቸውን እየሰሩ ስላልሆነ ይችን አጀንዳ እየሰጡ እኛ እነሱን እየተከተልን እንድንጮህ፣ እንዴት የእነሱ አጀንዳ ተቀባይ ሆነን ህዝባችን ይከፋፈላል? እስከ መቼ ነው? በዚህ ሰዓት ስለ ሰፈር እንዴት ይወራል? እንዴት በዚህ ሰዓት ስለ ሰፈር ይወራል? አማራ ቢሆንስ አንድ ህዝብ አይደለም ወይ? ሲታረድ አንድ ህዝብ ነው ተብሎ እኮ ነው እየታረደ። ሁላችንም እኮ አማርኛ ነው የምናወራው። አንድ መሆናችን ምልክቱ እኮ ሁላችንም አንድ አማርኛ ነው የምናወራ ሁላችንም። ምን አለ ብንተው፣ ተዉ ተዉ፣ የባሰ መከራ እንዳይመጣብን ተዉ። ይሄን የቆሸሸ ሀሳብ ፌስቡክ ላይ እየለጠፋችሁ ሰውን የምታባሉ ሰዎች፣ ብአዴን ፕሮጀክት ከማውጣት ወደ ኋላ አይልም። ቀን በቀን ፕሮጀክት፣ አዳዲስ ፕሮጀክት ከመንደፍ ወደ ኋላ አይልም። ለምን ያችን ነገር ለጥፎ ከዛ ህዝብ ብአዴን ይሄን ሊያደርግ ነው እየተባለ እንዲጨበጨብለት የሚፈልግ ድርጅት ነው። እርስ በርስ ሰው እንዲበላላለት የሚፈልግ ድርጅት ነው። ምን ሰርቶ ምን ሰርቶ ሲያስመርቅ አይታችኋል? የዛሬ እንኳ ያወጧት መግለጫ እንዴት እንደሚያሳፍር፣ የመስኖ እና የመንገድ በኮብልስቶን መንገድ ምረቃ፣ ኮብልስቶን ኮብልስቶን ምረቃ እኮ የአማራ ርዕሰ መስተዳድሩ በመኪና ወደ 20 30 መኪና ተጭነው እኮ የኮብልስቶን እኮ መንገድ ሊመርቁ እኮ ነው የሄዱት። ስራ አጥተው በዚህ ሰዓት ስንት የሚሰራ ስራ እያለ፣ ስንት ህዝባቸው ከክልል ውጪ በራብ እየሞተ፣ ስለዛ ህዝብ ምን እንስራ፣ ስለዛ ህዝብ እንዴት አድርገን ነው ዛሬ ረሃቡን የምናስታግስለት፣ ያንን ህዝብ security እንዴት ነው የምንጠብቅለት ብለው ፕሮጀክት ከማድረግ ይልቁንስ የሆነች የኮብልስቶን መንገድ፣ ምንድን ነው የድንጋይ የሆነች ብቻ ኮብልስቶን አይደለም የሚባለው፣ መንገድ ሰራን ብለው እኮ 50 መኪና ደርድረው እኮ ነው ያችን ሊያስመርቁ የሄዱት። እነዚህን ሰዎች ሰው አድርጋችሁ፣ እነሱ የባህር ዳር ዩኒቨርሲቲ የራሳቸው ሰዎች እኮ ናቸው ያንን የሚያደርጉት። የባህር ዳር ዩኒቨርሲቲ ብለው ግን የብአዴን ምሁራኖች ምናምን ተብለው ትናንትና ያሉትን የአማራ ህዝብ አሉ። የብአዴን ምሁራኖች አይታችሁ ከሆነ በምንድን ነው ያለው? በእርጋታ ጊዜ ወስዶ መስራት አለበት፣ የአማራ ህዝብ ችግር እንዲፈታ በእርጋታ ጊዜ ወስዶ መስራት አለበት ብለው ተናገሩ። ዛሬ እየታረደ፣ ዛሬ እየተፈናቀለ፣ ዛሬ እየተገፋ ያለን ህዝብ በእርጋታ በእርጋታ አሉ። ገና ካሁን በኋላ 50 ዓመት 30 ዓመት እነሱ እስኪያስቡ፣ እነሱ በቃ እነሱ ያሉት ነው። እነሱ ናቸው ምሁሮቹ፣ እነሱ ናቸው ፈላጭ ቆራጮቹ። ስለዚህ እነሱ አስበው፣ እነሱ ተሳክቶላቸው፣ እነሱ የቀደዱት ስትራቴጂ በዛ በኩል ያ በጎን በቀስት የሚገደለው፣ እዚህ በረሃብ የሚያልቀው ለነሱ ህዝብ አይደለም። ይሄንን እኮ መግለጫ አውጥተው ትናንትና እኮ የሚለጥፉ እኮ ሰዎች ናቸው። አማራ አልታደለም እኮ። አማራ እኮ የታደለ ህዝብ አይደለም፣ መሪ አልባ ነው እኮ። በዚህ ሰዓት ሶማሌ በራሷ የራሷን ምን የመሰለ መሪ ይዛ፣ ህወሓቶችም ቢሆኑ ዛሬ እየሞቱ አይደለም ያሉት። ቢያንስ እንኳ አንድ የሚሞትባቸው ህዝብ የለም። ኦሮሚያ ላይ በተፈጠረው ችግር የራሳቸው ስህተት ነው። አማራ ግን ምንም ሳይበድል ምንም ሳይሰራ ነው እየተመታ ያለው፣ እየተገደለ፣ ኢላማ ተደርጎ እየተጨፈጨፈ ያለ። እና በዚህ ሰዓት እንደው እኔ እንደው ስለ መንደር ማውራት ምን የሚሉት ነው? እኔ አንዳንድ ነገር ለጥፊ ስባል አሁን በቀደም ስለ ንጉሥ ተክለ ሃይማኖት ሐውልት ስለሚሰራው ይሄንን ፕሮጀክት ያደረጉት ልጆች ቆይተዋል። እና ለጥፊ ስባል 2 ቀን እንደውም አልለጠፍኩትም ነበርና አንድ ሰው ገብቶ ምንድነው ለጥፊው ብለን ያልንሽን ነገር አልለጠፍሽም አለኝ። ለምን መሰላችሁ? በዚህ ሰዓት ስለ ደብረ ማርቆስ እንኳን የሆነ ነገር መለጠፍ ስላስጠላኝ፣ መንደር የምናወራበት ጊዜ ስላልሆነ፣ ህዝብ እያለቀ ስለሆነ፣ ስለ ልማት ስለ ምናምንት የምናወራበት ጊዜ ስላልሆነ ግን ለጠፍኩት ቅር እንዳይላቸው ብዬ፣ ሰው ደግሞ ሌላ እንዳይመስለው ብዬ። አንቺ ራስሽ እኮ መንደርተኛ የስብሻል የሄኖክ አድናቂ ሆነሽ። አዎ፣ ማነህ አንተ? ሄኖክን ስለጠላኸው ማሙሽ ምናምን አባይ የምትባል ልንገርህ፣ አንተ ሄኖክን ስለጠላኸው እኔ ቤቲ ሄኖክን ልምጠላበት ምንም ምክንያት የለም። የእናንተ የአማራ ታጋይ ነን የምትሉ ሰዎች አማራ ከሆንክ እናንተ የሆነ ሰው ስትጠሉ አንድ ሰው እናንተ ተከትሎ ያንን ሰው እንዲጠላላችሁ ትፈልጋላችሁ። ምን ስለሆናችሁ? እናንተ ሄኖክን የምትጠሉበት የራስህ አመለካከት ሊኖርህ ይችላል። ቤቲ ደግሞ ሄኖክን የምጠላበትም የምወድበትም የራሴ አመለካከት ሊኖረኝ ይችላል። በመጀመሪያ ደረጃ እኔ ደግሞ ማንንም ሰው አልጠላም። እናንተ ተናኮሩ፣ ተቀጣቀጡ፣ ተናኮሩ እንደፈለጋችሁ። እከሌ ሄኖክን ወቃሽ። ይሄን ጊዜ ምናልባት ሄኖክ ለአማራ ሕዝብ ያበረከታትን ሩቧን አንተ አላበረከትክም፣ አንተ አላበረከትክም። ሄኖክ ለአማራ ሕዝብ ያበረከታትን ጀግና ልጅ ነው ሄኖክ። የማንስማማበት አመለካከት፣ የማንስማማበት ንግግር ሊኖረው ይችላል። እኔም እንዲተው የምፈልገው ነገር ይኖራል ለአማራ ሕዝብ ሲል። ግን አንተ ደስ ስላለህ አይደለም እኔ ሄኖክን የምጠላው። እና ሄኖክ ምንድን ነው ብለህ ነው? ሄኖክ እኮ ጎጃሜ አይደለም። እኔ ጎጠኛ ከሆንኩ ሄኖክን መውደድ ነበረብኝ እንዴ? ሸዋ ነው ለካ። Okay፣ እኔ oh my God, okay, ገባኝ ገባኝ። ለካ እኔ በእናቴ ሸዋ ነኝ እና so ሄኖክ ሸዋ ስለሆነ ነው ነኝ ስለሚል ለዛ ነው። አታ አለማፈርህ ማነህ አንተ ለመሆኑ? ሄኖክን የመናገር አቅም ያለ ማን ምን አርገሃል አንተ ለአማራ? እሱስ ወጥቶ በፊት ለፊት ቢያንስ ጠዋት ማታ ስራዬ ብሎ ለአማራ ሕዝብ ድምጽ ሆኖ ይጮሃል። ሲጀመር አንተ ራስክን ደብቀህ ነው እዚህ የምታነበንበው። ማንነትክን እንኳ በ confidence ከፍተህ፣ ራስክን እንኳ አጋልጠህ፣ ማንነትክን እንኳ ከፍተህ መናገር የማትችል ነህ አውሬ።
በመጀመሪያ ደረጃ ብዙዎቻችሁ አሁን የተረዳሁት አንዳንድ የአማራ ስም ወስዳችሁ በፌስቡክ የምትከቱ፣ አንተ እንኳ አማራ እንደሆንክ ስለገባኝ ነው የመለስኩልህ። አማሮች አይደላችሁ እናንተ። የሚያሳፍር እኮ ነገር ነው። እና አባይ በመገደቡ አባይ እንኳን ተገደበ ብለሻልሽ ብላችሁ አንዳንድ ሰዎች ደስ ያላላችሁ ሰዎች አይቻለሁ። አባይ የኛ ነው። አንደኛ የመጀመሪያው ነገር አባይ የሚፈሰው ከአማራ ምድር ነው፣ የአማራ ነው። ሁለተኛ ደግሞ አባይ በመገደቡ በአባይ ግድብ ዙሪያ የአማራ ወጣት የስራ እድል ሊያገኝ ይችላል። አማራ በቱሪስት ደረጃ በማንኛውም መልኩ አማራ በአባይ ግድብ ተጠቃሚ ነው። አባይ እንደ ሀገር መገደብ አለበት። የምንፈልገው መንግስት መጥቶ ወደፊት ነው አባይ መገደብ የነበረበት ብላችሁ ለምትሉት ዛሬም የምትፈልጉት መንግስት የመጣ አይመስለኝም። መቼም የምንፈልገው መንግስት፣ ህዝብ የመረጠው መንግስት ወይም ህዝብ የሚፈልገው መንግስት ይመጣል ተብሎ ሲባል የክርስቶስ መምጫ ነው የሚደርሰው። ኢትዮጵያ ውስጥ ግን ማንኛውም መንግስት መጥቶ በመጣበት ዘመን ሰርቶ የሚያልፈውን ነገር ሁሉ ግን ጥሩ ነገር መቀበል ያስፈልጋል። ምክንያቱም በዛ ዘመን እነመለስ አባይን መገደብ ጀመሩ። አዎ ተገደበ፣ ጥሩ ነው። ዛሬ ላይ ያለው መንግስት ተቀበለ፣ እያስቀጠለው ነው። ነገ ጠዋትም ሌላኛው እየተቀበለ እያስቀጠለ መሄድ ነው ያለበት እንጂ ገና ለገና ትልቁም የሀገራችን ችግር የኢኮኖሚ ችግር ነው። ድህነትም ጭምር ነው እንደዚህ የሚያደርገን፣ ድህነትም ስለሆነ ይሄንን የሚያደርገን። ስለዚህ አባይ በመገደቡ ቅር የሚላችሁ ሰዎች በጣም ተሳስታችሁ ነው። በመገደቡ ቅር አላላችሁም፣ ግን እሰይ አባይ ተገደበ ውሃ ተሞላ ብለሽ ለምን ደስ ይል? ቀላል ደስ ይለኛል እንዴ? በጣም ነው ደስ የሚለኝ። በነገራችን ላይ በጣም አልገባችሁም የፖለቲካ ጨዋታው ማለት ነው። በጣም ነው ደስ የሚለኝ። ቤኒሻንጉል ላይ ያለ ወጣት ወይ የአማራ ወጣትም ሆነ ሌላውም ወጣት ሂዶ አሁን አባይ ላይ ስራ ያገኛል። ብዙ ኢንቨስትመንቶች እየሄዱ ነው ወደዛ። ወጣቱ ህዝቡ ስራ ያገኛል አካባቢው ላይ። ሀገር የምትቀየረው እንደዚህ ነው። ሀገር የምትቀየረው በስራ ጭምር ነው እንጂ ዝም ብሎ no ከሌ ትክክል አይደለም ወይም አባይ መገደብ የለም እና መቼ ይገደብላችሁ? ወያኔ 30 ዓመት፣ 30 ዓመት ምንም ጥፋት ብቻ። ከዛ በፊት በደርግም ብዙ ጥፋት ብቻ፣ ሁሌ ጥፋት ነው በኢትዮጵያ ታሪክ። አንዳንድ ነገር ደግሞ ጥሩ ነገሮች እንዲህ አይነት ነገር ሲፈጠሩ ደግሞ የግዴታ ይሄን ነገር መደገፍ ግዴታ ነው። እንዳልኳችሁ ነው። የመጀመሪያ እንዲህ ያልከው አንዳንዳችሁ እንዲህ የምትሉት አባይ ከአማራ ክልል የወጣው ወንዝ በመሆኑ ነው። ያማችኋል። ይቺ አሁን ይሄኔ ሌላ ክልል ቢሆን ኖሮ ኬኛ ትሉን ነበረ። ኬኛ ኬኛ አሁን አትችሉም። ኬኛ ማለት አሁን ያላችሁ አቅም አባይ ለምን ውሃ ተሞላ መቃወም ነው። ግን እሱን ምንም ማድረግ አትችሉም። አባይ የኢትዮጵያ ሕዝብ ንብረት ነው። የኢትዮጵያ ሕዝብ ንብረት ነው። ድህነታችንን ቀርፎልን ምናልባት ይሄ ሁሉ መከራና ችግርን በቃ ብሎን ኢትዮጵያ ተባርካ ሰው በሰላም ወጥቶ ገብቶ የምትኖርባት ሀገር ልትፈጠር ትችል ይሆናል። እንደ ህዝብ ደግሞ specially የአማራ ህዝብ ሰላም አግኝቶ። No አማራ exist ይላል። አማራማ exist ባያደርግ ኑሮ ምን እንዲህ አንቀጠቀጣችሁ ነበር። እኔ እኮ ይገርመኛል። ድሮ አማራ ጡታችንን ቆርጦን ትላላችሁ፣ ዛሬ ደግሞ አማራ የለም ትላላችሁ። ስለዚህ ለዩዋ፣ ወይ ጡታችሁን አልተቆረጣችሁም በአማራ ወይ አማራ እንትን የለም። ለዩ። ወይ አማራ አለ ወይ የለም። አዎ አማራ አለ፣ ጡታችንን ተቆርጠን እንደዚህ ተገለን እንዲህ ተፈልጠን እንዲህ ተቆርጠን ስትሉ ነበረ ድሮ። አሁን ደግሞ አማራ የለም። የትኛው ነው ታዲያ የቆረጣችሁ ጡት? የትኛው ነበረ የቆረጣችሁ? ታስጠሉ። እና ባካችሁ የመንደር ወሬ የምታወሩ ሰዎች መንደራችሁን አቁሙ። አንዳንድ ነገሮችን ስሙ። አባይ ሚዲያ ተከታተሉ፣ ሚኒሊክ ሚዲያንም ተከታተሉ። አሁን አስራት እንደዚህ በፌስቡክ የለም፣ የሚያቀርበው ነገር የለም። አስራት አሁን ጥሩ አይመስለኝም። እንግዲህ ጀምሮ ካልሆነ አስራት በራሱ አየር ሰዓት መጥቷል። ኢትዮጵያ እንደ ቴሌቪዥን ማለት ነው። ዩቲዩብ አንዳንድ ነገር ያው ይጭናሉ። ዩቲዩብ መከታተል ይቻላል። ለጊዜው ግን live አሁን ጥሩ ነገሮችን የኢትዮጵያ ወቅታዊ ሁኔታ ቦታው ድረስ በመሄድ እነ ማዕዚ በጣም ጥሩ ነገር እየሰሩ ነው ያሉት። አባይ ሚዲያ ተከታተሉ፣ share አድርጓቸው። Information ኑ ከሁሉ በጣም important ነው ለአእምሯችን እንዲገባን የአማራ ሕዝብ ምን ላይ እንደሆነ መከራው፣ ስቃዩ የእውነት እየተናገሩ ነው ያሉት። ትናንት በጣም የሚያሳዝን ጊዜ ነው ያሳለፍነው እነሱ ምክንያቱም መዓዛ ቦታው ድረስ በአካል ሂዳ ነው የተናገረችው። አባቶችም የሀገር መሪ ነን የሚሉ፣ የአማራ ሕዝብ መሪ ነን የሚሉ እውነትን ደብቀው እየሆነ ያለን ነገር ደብቀው ዛሬም ከመታረድ የተረፈው ህዝብ በበሽታ በአዳራሽ ቁጭ ብሎ በረሃብ እየተቆላ ነው ያለው። ከኮሮና ውጪ በውሃም ሆነ በአንዳንድ በሽታ ህዝቡ መከራ ላይ እየወደቀ ነው ያለው። ጸልዩ፣ እንጸልይ፣ ወደ አምላካችን ፊታችንን እናጋጥ። ፍልሰታ ጾም ትገባለች አርብ፣ እንግዲህ ከአርብ ጀምሮ ፍልሰታ ነች። ሱባኤ ገብተን ሁላችንም ስለ ወገኖቻችን፣ ስለ ሀገራችንን እንጸልይ። በዘመዴ በኩል የተከፈተው GoFundMe እንዳለ ነው። በሌላ አቅጣጫ ወገኖቻችንን መርዳት አለብን ብላችሁ ደግሞ የምታስቡ ከሆነ ሀሳብ ያላችሁ ሰዎች idea አፍልቁና እስቲ እኔ ብዙ ነገር ነው የማስበው። ልብስም ከያገሩ በኮንቴነር ሰብስቦ የመላክ፣ አንዳንድ ነገር የማድረግ፣ ምክንያቱም ነገሩ የከፋ ነው። ምናልባት እነ መዓዛን የአባይ ሚዲያ ምንድነው ጋዜጠኞችን በማነጋገር ወገኖችን በምን መልኩ ልንረዳ እንደምንችል በእነሱ በኩል ተደራሽነት ለማድረግ፣ ለምሳሌ በእነሱ በኩል እነሱ ቦታው ድረስ ሄደው አይተው ጎብኝተው እንደመጡ መዓዚ ተናግራለች። ስለዚህ ምናልባት በእነሱ በኩል ተደራሽነት ልናረግ የምንችለው ነገር ስለሚኖር ይሄንን ነገር እንነጋገርና አሜሪካ ያላችሁ ሰዎች GoFundMe መክፈት የምትችሉ ሰዎች GoFundMe ክፈቱና ወይም I don't know የሆነ ነገር አድርገን ህዝባችንን እንታደግ። ምንድነው የምትንጫጩት? እዚህ ገብታችሁ የማታስፈልጉ ሰዎች አላችሁ። እዚህ ገብታችሁ የምትንጫጩ አትጫጩ፣ ውጡ ከዚህ እናንተ። አሁን እኔ እናንተ page ላይ ብሞት አልገባም። ብሞት ልሰማችሁ ላያችሁም ስለማልፈልግ። ምን ትሰራላችሁ እናንተ እዚህ? አማራ አሁን ካሁን በኋላ ነቅቶባቸዋል። አማራ በዚህ 30 ዓመት አማራ ተኝቶ፣ በየዋህነቱ ተኝቶ፣ አማራ ብዙ ነገር ሳይገባው በየዋህነቱ ተኝቶ እስከ ዛሬ ድረስ ተሸውዷል። ዛሬ ግን አማራ ገብቶታል። ካሁን በኋላ የአማራን ትግል ወደ ኋላ መቀልበስ አይቻልም። በአማራ ስም ፌስቡክ ከፍታችሁ ብትንቦጫረቁ፣ የፈለጋችሁትን ነገር ብትሉ፣ አማራን እንከፋፍላለን ብላችሁ ብትሞክሩ በፍጹም አይሳካም። ከዚህ በኋላ ወደ ኋላ አይልም አማራ። ወደዳችሁም ጠላችሁም ያቺ የፈራችኋት የአማራ መንሰራራት ጊዜ አይፈጅባትም። ካሁን በኋላ ጊዜ አይፈጅበትም አማራ። ካሁን በኋላ ወደ ኋላ አይልም። አሳያችሁት፣ አርዳችሁ በአደባባይ አማራን ገፍታችሁ አሳያችሁታ፣ አፈናቅላችሁ አሳያችሁት አማራ። የገዛ የራሳችሁን ትምህርት ቤት የምታቃጥሉ ሰዎች፣ ትምህርት ቤት አቃጥሎ የሚጨፍር ህዝብ፣ የአማራ ህዝብ፣ አማራ እኛ ከሌላ ክልል አማራ ውጣ ተብሎም ቢወጣ እኛ እንደውም እንዲወጣ እንፈልጋለን። ህዝባችን መሬቱን ክልሉን እንዲያለማ እንፈልጋለን። ይቺ ስዊዘርላንድ የምትባል ሀገር በጣም ትንሽ ናት። ልንገራችሁ፣ በካርታ ላይ ብዙዎቻችሁ ገብታችሁ ብትመለከቷት ደስ ይለኛል። ከዚህ እስከዚህ፣ ከዚህ እስከዚህ ከአራቱ ማዕዘን በአንድ ቀን በ train ደርሶ መመለስ ይቻላል። ደርሶ መመለስ ይቻላል። ስዊስ በጣም ትንሽ ሀገር ናት። ነገር ግን በኢኮኖሚ በአሁኑ ሰዓት ዓለምን የምታንቀጠቅጥ ሀገር ናት። ስለ ስዊዘርላንድ system የማታውቁ ሰዎች ዩቲዩብ ላይ ገብታችሁ ተመልከቱ። ምን ልላችሁ ነው? አማራ ምድሩ ትልቅ ነው፣ ሰፊ ነው። አማራ ሀብታም ነው። የሌለው ነገር የለም። ንቁ ህዝብ ነው። አማራ ትምህርት ቤት አያቃጥል፣ አማራ ሰው አይገል፣ አማራ ሰው አይጎትት፣ አማራ የራሱን ቤት እሳት አይለኩስም። አሁንም በሌላ ክልል ያለው አማራ ወደ ክልሉ ገብቶ ክልሉን ማልማት ነው ያለበት። እንደ ፈረንጅ መኖር ነው ያለበት። ጭንቄው አላ እንደ ነጮች የመኖር ጭንቄው ስላለው አማራ እንደዛ አድርጎ በሰላማዊ መንገድ ክልሉን እያለማ እንዲኖር ነው የሚያስፈልገው። ይሄን ነው የምትፈልግ ማፊ ነህ ማፊ። እውነት እኮ ነው። እናንተ እዚህ ቁጭ ብላችሁ ደም እንጠጣለን ብላችሁ በቀይ ነጥብ ያስቀመጣችሁት መጥፎ ነገር የምስኪኑ የኦሮሞን ሕዝብ ህይወት ጨምራችሁ ነው ገደል የከተታችሁት። ልንገርህና በእውነት እውነቴን ነው። የማያውቀው ህፃኑ የኦሮሞ ህዝብ፣ ህፃኑ እናት አባቶች ምንም የማያውቁት ባላወቁት ነገር ተገፍተው ገብተው ዛሬ ቤተ ክርስቲያን የለ፣ ትምህርት ቤት የለ፣ ሱቅ የለ፣ ገበያ የለ፣ ቤት የለ፣ አቃጥላችሁ የኦሮሞን ህዝብ ችግር ውስጥ ነው የጣላችሁት። ማንም ምንም ያህል ህዝብ ቢታረድ አማራ፣ ምንም ያህል ህዝብ ቢጎዳ አማራ፣ እውነትና እውነት ግን የምነግራችሁ ኦሮሚያን ካሁን በኋላ ለማልማት ዛሬ ብዙ የኦሮሞ ሰው ሱቅ ይናፍቀዋል ሻሸመኔ። ዛሬ ባርሲ በብዙ አካባቢ የኦሮሞ ህዝብ ቡና ቤት ይናፍቀዋል። መዝናናት፣ ሻይ ወጦ መጠጣት ይናፍቀዋል። የለም ዛሬ ያ ሁሉ ታውቃላችሁ። ለምን? ሀገሪቷን completely ስላጠፏት። እነማ ለኦሮሞም ህዝብ ራሱ ሰው መስለው የገቡ ሰዎች ናቸው። ለህዝባቸው ለራሱ የማይጠቅሙ፣ ከአማራ መጥፎ ከትግሬ መጥፎ እንዳለ ሁሉ ከነሱ መጥፎ የተባሉት ናቸው ዛሬ አገራቸውን ለዚህ ያበቁላቸው።
የኦሮሞ ህዝብ ደልቶት ይኖራል ብሎ ማለት በአሁን በደረሰው ውሸት መላቅጥፈት ነው። እናንተ የደም ምልክት የምታሳዩ እዚህ ቦታ ላይ ስላለህ ነው ይሄንን የምነግርህ። እንደ ኢትዮጵያዊ እንደ ሀገር እኛም ይጨንቀናል። እኔ ይጨንቀኛል አንዳንድ ነገር ሳይ እዛ አካባቢ እየሆነ ያለውን። እናቶች ያሳዝኑኛል። የኦሮሞ እናቶች፣ የኦሮሞ አባቶች፣ የኦሮሞ ህፃናት ልጆች ምስኪኖች፣ ምንም የማያውቁ። ሌላው ቀርቶ ዛሬ አማራን እየጨፈጨፈ ያለ የኦሮሞ ወጣት የተነገረለት የተነገረው ውሸት የሰማው በዚህ 27 ዓመት አማራ አርዶ ጡት ቆርጦ እየተባለ የተነዛው ትምህርት ቤት እንዳይገባ እንዳይማር ተደርጎ ገዳይ እንዲሆን ተደርጎ ይሄ ያረደው የጨፈጨፈው ወጣት ለኔ ያሳዝነኛል። ለምን እሱም ወደፊት ህይወት የለውም። እሱም ህይወት የለውም፣ አይኖርም፣ አይሰራም። ገባችሁ? በጭንቅላቱ ምን ስንት generation ያስፈልጋቸዋል ካሁን በኋላ እነሱ እንደ ሀገር ሀገር ሆነው normal አይምሮ ያለው ንጹህ አይምሮ ያለው ወጣትን ወይም ህዝብን። አማራ በዚህ በኩል እድለኛ ነው፣ ልንገራችሁ። አማራ እድለኛ ነው በአሁኑ ሰዓት። የአማራ ወጣት እኮ አይገልም። የአማራ ወጣት እየተማረ ነው፣ ክልሉን እያለማ ነው። ከብአዴን ጋር ካለው መጋፋት ጋር፣ ከብአዴን ጋር ካለው ጭቅጭቅ ጋር፣ ካለው የፖለቲካ ውጥረት ጋር እንኳ በአሁኑ ሰዓት የተሻለ ሆኖ ያለ ክልሉ አማራ ነው። ምክንያቱም ሰላም ነው። ሰሜኖችም አሁን ዛሬ ሰማችሁ አይደለ? 35 የትግራይ ልዩ ኃይሎች አማራ ክልል ከነሙሉ ትጥቃቸው ገቡ። ሰምታችኋል ይሄን ታሪክ ዛሬ? ከነሙሉ ትጥቃቸው ገቡ። ምን ማለት ነው? እነሱም ጋር ምንም ነገር ችግር እየተፈጠረ ነው። በዚህ ሁሉ መሀል አሁንም ሰላም ያለው የአማራ ክልል ነው። በዚህ መቀጠል አለበት። ህዝቡ መደራጀት አለበት። ራሱን መጠበቅ አለበት ህዝቡ። እኛ የሚያስጨንቀን ከክልል ውጪ ያለው ነው። በእርግጥ ነገ ጠዋት አንድ ነገር ቢፈጠር ጦርነቱ ክልል ውስጥም ላለው ህዝብ አደጋ ስለሆነ ክልል ውስጥ ያለው ህዝብ መደራጀት እንዳለበት እናምናለን። ይሄ ነው እውነተኛና እውነተኛው ነገር። በእኔ በኩል ኦሮሞ የሚባል ጠልቻለሁ። No፣ እንደዛ አይደለም። እንደዛ አትበይ ውዴ። ለምንድን ነው መሰለሽ ዛሬ ላይ የሚያሳዝኑ አሁን እንግዲህ እንደሰማነው ችግር ከደረሰባቸው አማሮችም አንዳንድ information እንደሰማነው እኮ ብዙዎችን አማራ ሰዎችን በክልሉ ላይ ቤታቸው እያስገቡ እየደበቁም ስንት አማሮችን ያተረፉ የኦሮሞ ሰዎች ህዝቦች አሉ። ስለዚህ ሁሉንም በአንድ ላይ መጨፍጨፍ አያስፈልግም፣ የማይሆን ነው። እንዳልኳችሁ ነው። ከአማራም መጥፎ እንዳለ፣ ከትግሬም መጥፎ እንዳለ፣ ከሁሉም ብሔር ብሔረሰብ መጥፎ እንዳለ ከነሱም መጥፎዎች አሉ፣ ገዳዮች አሉ፣ ያደረጉትን አድርገዋል። ያንን ግን ብለን ሁሉንም አንድ ላይ መጨፍለቅ አያስፈልግም። በተለይ አሁን እንዲህ አይነት ነገሮችን መተው አለብን። ለምን እንደ ህዝብ ያ ዛሬ ላይ እንደውም በጣም እንዳልኳችሁ ነው የተጎዱት እነሱ ናቸው። በከፍተኛ ሁኔታ የተጎዱት እነሱ ናቸው። በሚገባው ከምንም ነገር በላይ የተጎዱት እነሱ ናቸው። ይሄን ነው ልላችሁ የምፈልገው እና በቃ መልካም ሰላም ጊዜ ይሁንላችሁ። መንደር ስለ መንደር እያወራችሁ የአማራን ትግል የምትጎትቱ ሰዎች አሁን ይጎትታችሁ፣ እንደውም ይጎትት፣ በእውነት ልብ ይስጣችሁ እግዚአብሔር አምላክ። እስቲ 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 ጠጡጢ ጠጡጢ block አረግሃለሁ። ጠጡጢ በጣም ሴት ነፍጠኛ አማራ ብሔር የለም ማለት አማርኛ የሚናገር ገዳይ የለም ማለት አይደለም። ገዳይማ ነው። አማራ ገሎ አያውቅም። አማራ በዘመኑ ገዳይ ቢሆን ኖሮ የዛሬው አማራ ይገድል ነበር። አንድ ነገር አለ። ሳይንቲስቶች ያው የሰው ልጅ የመጣው ከዝንጀሮ ነው ምናምን ያው እንደሚሉት የሚሉት አባባል አለና አንድ ሰው ምን ብሎ በቀደም አሳቀኝ። የዛሬው ዝንጀሮ ተቀይሮ ሰው የማይሆነው ለምንድን ነው አለ። ያው የድሮ ዝንጀሮ እንዴት ተቀይሮ ሰው ሆነ? የዛሬው ዝንጀሮ ግን የማይቀየረው ለምንድን ነው? የዛሬው ዝንጀሮ ወደ ሰውነት የማይመጣው በዘመናት እንግዲህ በዘመናት የድሮ ዝንጀሮ በዘመናት ተቀይሮ ተቀይሮ ሰው ከሆነ የዛሬውስ ዝንጀሮ እንዴት ነው በዘመናት እየተቀየረ ሰው የማይሆን አይነት ነገር አለኝና አሁንም ልል የፈለግኩት የድሮ አማራ አራጅ ከነበረ፣ ጡት ቆራጭ ከነበረ የዛሬው አማራ ምን አግኝቶ አይገልም? የዛሬው አማራ ድሮም ቆራጮች ገዳዮች ራሳችሁ ናችሁ፣ ዘንድሮም ራሳችሁ ናችሁ ራሳችሁን የምትበሉት ሌላም ሰው የምትበሉት። ይቅርታ አድርግልኝና በታሪክ አማራ ገሎ አያውቅም። በታሪክ ሚኒሊክ ጡት ቆረጠ ትላላችሁ። ማለት አጤ ምኒልክ እሱ ብቻውን ነው በዛ ሰዓት ወይስ ሌላም ሰው ነበር አጠገቡ ላይ? የምን ሀገር ሰው? እና አታጭበርብሩ። በእርግጥ ተጭበርብራችሁ ነው፣ እናንተ እንኳ አጭበርብሯችሁ ነው፣ ምስኪኖች አጭበርብረዋችኋል። ለምን? ለራሳቸው የፖለቲካ ፍጆታና የስልጣን ጥማት የተወሰኑ በሽተኞች ለዘመናት፣ አንድ ቀን አቶ ለማ መገርሳ ሲናገር የነበረውን ነገር ሰምታችኋል። ያው ሁላችሁም አይታችሁታል። እና ምንድን ነበር ያለው? በአማራና በኦሮሞ ሕዝብ ከፍተኛ የሆነ ፕሮፓጋንዳ ተሰርቷል። ሚኒሊክ ጡት ቆረጠ እየተባለ ህዝቡ በጣም እንዲጠፋ፣ እርስ በርስ እንዲጠፋፋ ብዙ ስራ ተሰርቷል ብሎ ነበረ። ከነሱ ጊዜ ጀምሮ ነው፣ ከበፊት ጀምሮ። አንዴም ጀዋር መሐመድ ምን ብሎ ነበረ? ከሆቴል ሰራተኛ፣ ወጥ ቤት ሰራተኛ ሳይቀር በቄሮነት አደራጅተን እያንዳንዷን information እንወስደው። ቆይ እሱን ቪዲዮ ካገኘሁት ለጥፍላችኋለሁ። እና ከወጥ ቤት ጀምሮ ብላ እና እነሱ እቺ የዛሬዋ ቀን እንድትመጣ ለብዙ አመት ነው ስራ የሰሩት። ግን ትውልድና ሀገርን ነው ይዘው የጠፉት። ትውልድና ሀገርን፣ ትውልድና አገርን ነው ይዘው የጠፉት። ነገሩ ሁሉ ወደ ራሳቸው ነው የዞረው። ነገሩ ሁሉ እንዳልኳችሁ ነው። ነፍጠኛ ለምትለው ማና ነፍጠኛማ ያው ነፍጡን አንስቷል። አሁን ነፍጠኛን ካሁን በኋላ መንካት አይቻልም። ነፍጠኛ በጣም እየተደራጀ ነው ያለ። አይገርም? በሰላማዊ መንገድ አሁን ነፍጠኛ ጊዜ አግኝቷል። እንዳልኳችሁ ነፍጠኛን ያገኛችሁት ከክልሉ ውጭ ያለውን ነፍጠኛ ነው። ክልሉ ላይ ያለው ግን ነፍጠኛ በበቂ ስራውን እየሰራ ነው ያለው። ምንም ማድረግ አይቻልም። አሁን ካሁን በኋላ ማንንም ያው እንዳልኳችሁ የፈረደበት ከክልል ውጭ ያለው ካልሆነ ክልል ውስጥ ያለውን መንካት አይቻልም። መንካት ካሁን በኋላ ደግሞ በታሪክ ነው። ካሁን በኋላ በታሪክ፣ በታሪክ፣ በታሪክ አማራ ይቺ በዚህ 30 ዓመት የተሰራበት የፖለቲካ ጥፋት፣ የፖለቲካ ሴራ ካሁን በኋላ ለትውልድ ትውልድ ለአማራ ሕዝብ በመጽሐፍ፣ በምን፣ በመጽሐፍ ቅዱስ፣ በግጥም፣ በዜማ፣ በምን አይነት ሁሉ መልኩ አስቀምጠንለት እያንዳንዱ አማራ ሲወለድ በአማራነቱ ምን እንደደረሰበት፣ ማን እንደሆነ፣ እንዴት ወደፊት ራሱን መጠበቅ እንዳለበት፣ ክልሉን፣ አገሩን፣ ማንነቱን እንዴት መጠበቅ እንዳለበት እናስተምረዋለን አማራን። ዳግመኛ አማራን መንካት አሁን እቺ ችግር solve እስከምትደረግ ድረስ ነው፣ እስከ ተወሰነ ጊዜ። ከዛ ላይ አማራን መንካት አይቻልም። ለምናችሁ ነው ከአማራ ጋር የምትኖሩት ከዛ በኋላ። ምክንያቱም በእርግጠኝነት ክልላችን ላይ ካሁን በኋላ ሰላም የሚወርደው፣ አማራ ክልል በ security እሳት የሆነ ክልል የሚሆነው፣ በልማት በኢኮኖሚ ትልቅ ደረጃ የሚደርሰው አማራ ክልል ነው። ያን ጊዜ ትመጣላችሁ። ያው ስራ ፍለጋ ምንም ትመጣላችሁ፣ እኛም እንቀበላችኋለን። በአይነ ቁራኛ ነው ታዲያ እየጠበቅናችሁ። ምንም አትጠራጠሩ። ይሄ ነው እውነተኛው ነገር። እና ንገሩኝ ባይ አትሁኑ። አማራ ትልቅ ህዝብ ነው። ቆማጣ ምናምን ትላለህ። ስለ ቁምጥና እኔ መቼም ቆማጣ አይደለሁም እና አማራ ነኝ። አየህ፣ እኔን የመሰለ ፊት የቆማጣ አይደለም። የኔ ፊት ስታየው ምን ይመስላል? ስንት ቆንጆ፣ ስንት አርቲስት፣ ስንት ተወዛዋዥ፣ ስንት ሞዴሊስት፣ ስንት እኮ አማራ በጣም ነፍ ነው ያለው። ቆንጅና ምን ውበት፣ ባህል፣ ጸጋ እና ዝም ብለህ የፈለጋችሁት ብትሉ እናንተ እኮ በጫማ የምትኩራሩ ሰዎች እኮ ነው። አባቶቻችን እኮ ጣሊያንን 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 እኮ ጣሊያንን በዛ ዘመን ተዋግተው ያስወጡት እኮ በባዶ እግራቸው ነው። ጫማ ብርቃቸው አልነበሩም። ሃሎ እያሉ ከፈረንጅ ሀገር ስልክ አስገብተው የኛ አባቶች በባዶ እግራቸው አይታቸዋል አይደል? በባዶ እግራቸው ጫማ ሳያደርጉ ሃሎ እያሉ የፈረንጁን ጫማ በዛ ሰዓት ስልክን ያስገባ አማራ ነፍጠኛ ጫማ ብርቁ ሊሆን አይችልም። እና እነ ጫማ ብርቁ ሁሉ ነገር ብርቃችሁ፣ ጫማ ብርቃችሁ፣ ምን ብርቃችሁ፣ በእውነት እውነቴን እኮ ነው፣ ብርቃችሁ ነው። እና ምንም ችግር የለም። ለወደፊት አስፈላጊ ከሆነ ጫማውን ሁሉ ከኛ እንድትገዙ እናደርጋለን። ከኛ ጫማው እና ደግሞ ጫማው ሲሰራ ጫማ፣ አማራ ጫማ፣ አማራ ቦርሳ፣ አማራ ቁም ሳጥን፣ አማራ አልጋ እንዲህ ነው። አማራ፣ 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 አማራ እያልን የጻፍን እናሰራዋለን። እነ ጫማ ብርቁም ሆነ ምንም እውነቴን ነው። ታሳዝኑኛላችሁ። እኔ በጣም ነው የምታሳዝኑኝ።
አማራ እርስ በርስ ይባላል። ምንም ችግር የለ። የአማራ ችግር solve ከተደረገ በኋላ፣ ነገሮች እንትን ካሉ በኋላ ይሄ ህዝብ እንዲባላ፣ እንዲጣላ፣ ይሄ ህዝብ እንዲህ እንዲሆን የሚያደርጉና አንዳንድ ደግሞ በቃ ውስጣቸው በቃ ደማቸው በጎጥ የሞላ፣ ደማቸው በቃ ሲፈጠሩ ካለመንደራቸው የነሱ መንደር ብቻ ስለሌላ የማያስቡ selfish ኦቹን እነሱን ወይ እንመክራለን ወይ ደግሞ በቃ የሚፈልጉት ነገር ተሳሳተ ታሪክም ካለ ያ ታሪክ ተስተካክሎ እንዲነገር ይደረጋል። እውነት የተሰረቀ ካለም የተሰረቀው መመለስ አለበት። ከጎንደር የተሰረቀ ቦታ ካለ ወደ ጎንደር ይመለሳል። ከጎጃም የተሰረቀ ካለ ወደ ጎጃም ይመለሳል። ግን እሱ በ evidence ነው። ዝም ብሎ ማንም ተነስቶ እነከሌ መጽሐፍ ጽፈው ነበረ፣ እዚህ ቦታ ላይ እንዲህ አድርገዋል። ከዛ አንዱ እንደዛ ሲል አንዱ ደግሞ ሌላኛው መጽሐፍ ይለጥፋል። በዚህ መጽሐፍ ላይ ደግሞ እነከሌ እንደዚህ እንደዚህ በቃ እንደዛ ከሆነ የእውነት እናጣራለን። ለምን እኛ ጭቅጭቅ አንፈልግም። የሰውን ምድር ቢቻል ቢቻል አማራ ምድር የማያስፈልገው ምንም አብሮ ተቃቅፎ ከጎንደር ጎጃም ሽር ብትን።